አመኔታ የሚጣልባቸው፣ ገለልተኝነታቸው የተረጋገጠ፣ በሕዝብ መሰረታዊ ጥቅም ላይ ቆመው ሚናቸውን የሚወጡ፣ የተጽዕኖ ደረጃቸው ከፍ ያለና ማስፈጸምና መፈጸም የሚችሉ ተቋማት የሀገር ዋልታና ማገር ሆነው የሀገርን እድገትና ተከታታይ ግንባታ የሚያስቀጥሉ ናቸው። እንደ ሀገር ያጋጠሙ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገንና ሁለንተናዊ ብልጽግናን ለማረጋገጥ ባለፉት የለውጥ ዓመታት ተስፋ ሰጪ የሪፎርም ስራዎች ሲሰሩ ቆይተዋል። ይህ የተቋማት ግንባታ ተቋማቱ በቴክኖሎጂ የተደገፉና ምሉ እንዲሆኑ ከማስቻሉም በላይ በአህጉር አቀፍ ደረጃና ዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ለማስቻል በከፍተኛ ደረጃ ረድቷቸዋል።
ተቋም መገንባት ለኛ important የሚሆንበት ዋነኛው ምክንያት nation building የሚሸከመው መሰረት ተቋም ስለሆነ ነው። Capable እና competitive institution መፍጠር ነው። Artificial intelligence ስንል በአፍሪካ ሊወዳደር የሚችል፣ መከላከያ ስንል ሊወዳደር የሚችል፣ ቴሌኮሙኒኬሽን ስንል ሊወዳደር የሚችል፣ ተቋሞቻችን በውድድር ውስጥ ራሳቸውን በሆነ ሰልፍ ማግኘት የሚችሉ እንዲሆኑ ማዘጋጀት ያስፈልጋል።
ባለፉት የለውጥ ዓመታት የተከናወኑ የሪፎርም ስራዎችና የአቅም ግንባታ ተግባራት በተለያዩ መስኮች ላይ የተተገበረ ነው። ለሀገር ሉዓላዊነት መከበር መሰረት በሆነው የሀገር መከላከያ ሰራዊትና የዜጎችን ሁለንተናዊ ተጠቃሚነት የሚያረጋግጡ አገልግሎት ሰጪ ተቋማት ደግሞ ቀዳሚ የሪፎርም ስራው ተጠቃሚዎች ናቸው።
በመከላከያ ዘርፍ የታየው እምርታ ከሀገራችን አልፎ በአፍሪካ ደረጃ በምሳሌነቱና በአርአያነቱ የሚጠቀስ ነው። የኢትዮጵያን እድገትና ብልጽግና እንቅልፍ ለሚነሳቸው ደግሞ ሉዓላዊነታችንና ሰላማችንን ለማወክ ከማሰባቸው በፊት ደግመው ደጋግመው ማጤን ማሰላሰል እንዳለባቸው ትልቅ መልእክትን ያስተላለፈ ነበር አገር ነች።
በአፍሪካ የአየር ኃይል ታሪክ እድሜ ጠገብ ከሆኑ ተርታ የሚመደበው የኢትዮጵያ አየር ኃይልም የሪፎርም ስራው ተጠቃሚ ከሆኑ ተቋማት መካከል ይጠቀሳል። ተቋሙ ምንም እንኳን ከእድሜው ጋር የሚመጣጠን የቴክኖሎጂ ግብዓት ሳያገኝ በርካታ ዓመታትን ያስቆጠረ ቢሆንም፣ ባለፉት ጥቂት ዓመታት የዘመኑ ቴክኖሎጂ የደረሰባቸውን መሳሪያዎች በመታጠቅ የኢትዮጵያን ሉዓላዊነት ለማስከበር በአስተማማኝ አቋም ላይ እንዲገኝ አስችሎታል። ተቋሙ ለሌሎች ሀገራት ልምድና ተሞክሮን በማጋራት የሀገሬው ኩራት የሆነበት ደረጃ ላይም ደርሷል።
በአየር ኃይላችን ዛሬ ጠዋት እንዳያችሁት እጅግ አስደማሚ የሰው ልጆች የማድረግ አቅም የታየበት ብቃት እና ሌሎቹም ቴክኖሎጂዎች ዛሬ መገንባት የሚያስፈልገው ነገን መዋጀት፣ ኢትዮጵያን ማጽናት፣ ኢትዮጵያን ማስቀጠል፣ ኢትዮጵያን ለቀጣዩ ትውልድ ማሸጋገር የኛ ታሪካዊ ኃላፊነትና አደራ ስለሆነ ነው።
በሪፎርም ስራው ትኩረት ካገኘና ውጤትም ከተመዘገበበት ዘርፍ መካከል የፍትህ ዘርፍ ይጠቀሳል። ባለፉት ዓመታት ዘርፉ የቅሬታ ምንጭ ሆኖ ለመልካም አስተዳደር ችግር ተጋላጭ ሆኖ የቆየ ሲሆን፣ በሀገራዊ የሪፎርም ስራው ታቅፎ በተከናወኑ ስራዎች ውጤቶች ተመዝግበዋል።
የፍትህ ስርዓቱ ጊዜው አሁን ነው። እስከዛ ጊዜ በነበረው ውስጥ በነበረው intervention አልቻልንም። አሁን እንደምታውቁት በጀት እንኳ ሳይቀር ከአስፈጻሚ አውጥተን ለፓርላማ ያስገባ ነው አሁን ነው። የፍትህ ስርዓቱ ብዙ ተደግፏል።
የኢትዮጵያውያን መዲና የሆነችው አዲስ አበባም በሪፎርም ስራው አመርቂ ውጤት ካስመዘገቡት ውስጥ ትገኛለች። ከተማ አስተዳደሩ በ2016 የበጀት ዓመት ብቻ 16 አገልግሎት ሰጪ ተቋማት ላይ የሪፎርም ስራ አካሂዷል።
ባለፈው ዓመት ወደ 16 የሚሆኑ ተቋሞቻችን ላይ ጠንካራ ሪፎርም ያካሄድነው። ውጣ ውረዶችን እንድንቀንስ፣ ረጃጅም አሰራሮችን አጠር ባለ ሁኔታ መስጠት እንዲቻል፣ ከአንድ ማዕከል በርካታ አገልግሎቶችን መስጠት እንዲቻል በርከት ያሉ ስራዎችን ሰርተናል። እነኚህን ተቋማት በብዛት ውጤታማነታቸውን መዝነን አይተናል። በሌሎች ተቋሞቻችንም ይቀጥላሉ። በጀመርናቸውም ደግሞ ስር ነቀል ለውጥ እስከሚመጣ ድረስ ተገቢውን ክትትልና ድጋፍ እናደርጋለን።
በከተማ አስተዳደሩ የሪፎርም ስራ ከተሰራባቸውና ጥሩ ውጤት ከተመዘገበባቸው ዘርፎች መካከል የጸጥታ ዘርፉ ይጠቀሳል። አዲስ አበባ አስተማማኝ ሰላም እንዲኖራት ታሳቢ ተደርጎ በተሰራው በዚህ ስራ ዘርፉ በቴክኖሎጂ የታገዘ አስተማማኝ አገልግሎት እንዲሰጥ አስችሎታል።
የአዲስ አበባ ፖሊስም የሪፎርሙ ዋና ተግባሪ በመሆን በርካታ ስራዎችን ሲተገብር ቆይቷል። የአዲስ አበባ ፖሊስ ሰራዊቱ በተለያዩ የቴክኒክና የሙያ ብቃቶች እንዲታነጽ በማድረግ፣ የተለያዩ ሎጂስቲኮች እንዲሟሉ በማድረግ፣ ቴክኖሎጂን የታጠቀና ዘመኑን የሚዋጅ አገልግሎት መስጠት እንዲችል ለማድረግ በርካታ ስራዎች ተጀምረው ውጤት አስገኝተዋል።
የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ ግብርናና ሌሎች ዘርፎች በሪፎርም ስራው ያለፉ ሲሆን ማሻሻያው በጥቂት ዓመታት ውስጥ ተጨባጭ ለውጥን እንዲያመጡ አስችሏቸዋል።